የሚያነብ ትውልድ ነገውን ያንጻል በሚል መሪ ሀሳብ በጂንካ የመጀመሪያ ደረጃ ትምህርት ቤት የተጀመረው መጽሐፍ የማሰባሰብ ዘመቻ የትምህርት ስርዓትን የሚደግፍና የትምህርት ስብራትን የሚጠግን የአጋርነት ተግባር መሆኑን የጂንካ ከተማ አስተዳደር ትምህርት ጽሕፈት ቤት አስታወቀ። በትምህርት ቤቱ የተጀመሩ የ5000 መጽሐፍትን የማሰባሰብ የበጎነት ተግባር ተጠናክሮ መቀጠሉንም ተገልጿል። ዝርዝሩን በናወርቅ መንግስቱ ከጂንካ ቅርንጫፍ ጣቢያችን አደርሰናለች።
በጂንካ ከተማ በበጎነት የተሰባሰቡ ወጣቶች በቀድሞ ቄራ በአሁኑ የጂንካ መጀመሪያ ደረጃ ትምህርት ቤት የተለያዩ የበጎ አድራጎት ተግባራት ሲያከናውኑ የቆዩ ሲሆን የአካል ጉዳተኛ ሕጻናት የትምህርት ማዕከል እስከ ማስገንባት ደርሰዋል። ከሰሞኑ አዲስ የመጽሐፍ ማሰባሰብ ዘመቻ ያስጀመሩ ሲሆን የትምህርት ቤቱ የቀድሞ ተማሪዎች ህብረት ጋር በመተባበር እስከ 5000 መጽሐፍትን ለማሰባሰብ ግብ አስቀምጦ እየሰሩም ይገኛሉ። ባለፉት ዓመታት በበጎነት የትምህርቱን ዘርፍ ለመደገፍ የተለያዩ ተግባራት ሲያከናውኑ መቆየቱን ነው ከአስተባባሪዎች መካከል ተንሳይ ኃይሉና ስታየር ሽፈራው የሚናገሩት።
ቀድሞ የቄራ ትምህርት ቤት ተማሪዎች ህብረት ላይ ያው ከመመስረቱ በፊት ይሄንን የልዩ ፍላጎት ትምህርት ቤት ያው በቀዳሚነት ዶነሮችን ከማሰባሰብ አኳያ ግማሽ ከሄድን በኋላ የቀድሞ የቄራ ትምህርት ቤት ተማሪዎች ህብረት ቢቋቋም ደግሞ በጣም የተሻለ ስራ መስራት ይቻላል በሚል ይህንን ማህበር መቋቋም ደረጃ ላይ ይገኛል።
ተማሪዎች የሚያነቡባቸው ምቹ ስፍራዎች አለመኖራቸውን መታዘብ ችለናል። ከጓደኞቼ ጋር በመሆን የሚያነቡበት ስፍራ ብቻ ሳይሆን የሚነበቡ መጽሐፎችን በበቂ ሁኔታ አለመኖራቸውን ታዝበናል። ከዛ ጋር በተገናኘ የ social media ው ተጽዕኖ complete የሆነ information ልጆች እንዳያገኙና በወደፊት አእምሮታዊ እድገታቸው ላይ አጓጉል ተጽዕኖ ይኖረዋል የሚል አሳሰብ እኔ እንደ ግሌ አለኝ። ስለዚህ ምን ማድረግ ጀመር? ከጓደኞቻችን ጋር ከዚህ ቀደም በየቤቱ ስናነብ የነበርናቸው መጽሐፎች ወደ ማሰባሰቡ እርምጃ ገባን።
እነዚህ ተግባራት ውስጥም የሚያነብ ትውልድ ነገውን ያንጻል በሚል መሪ ሀሳብ የተጀመረው የመጽሐፍ ማሰባሰብ ዘመቻ የተሻለ ትውልድ ለመፍጠር ያለመ መሆኑን በመጽሐፍ ማሰባሰብ ዘመቻ ተሳታፊ የሆነው አቶ አቤሰሎም መለሰ ይገልጻል።
ማንበብ የነገውን ትውልድ ያንጻል የሚለው motto አንድ በጣም ውስጤን እንዲህ provoke ያደረገኝ ነገር ቢኖር አንዱ እሱ ነው። እንደ አንድ ዜጋ ወይም እንደ አንድ አካባቢ ልጅ ምን ማድረግ አለብኝ ብዬ ሳስብ በዙሪያ ያሉትን ሰዎች ያላቸውን ነገር እንዲሰጡ ማድረግ ነው። ከዚያ ውስጥ የመጀመሪያው ራሴ ነኝ። 14 መጽሐፍ ሰጠሁኝ። ከዛ ጓደኞቼን አስተባበርኩኝ ከባህር ዳር፣ ከአዲስ አበባ እንዲሁም ከተለያዩ ቦታዎች እንዲሁም ፈቃደኛ የሆኑ ልጆችም አሉ። ይህንን ከ200 ሺህ ብር በላይ የሚገመት መጽሐፍ ለማሰባሰብ ችያለሁኝ።
ለምንድን ነው መልካም ነገሮችን በማህበራዊ ሚዲያ በማዘዋወር impact ማምጣት ማንችለው ከሚልም ሀሳብ የተነሳ ጓደኞቻችን ጋር ሆነን መጽሐፍ ማሰባሰቡን ዘመቻ ማህበራዊ ሚዲያ ነው መጀመሪያ launch ያደረግነው። ከዛም ጋር በተገናኘ እግዚአብሔር ይመስገን 300 በላይ የሚሆኑ መጽሐፎችን አግኝተናል። ከዚህም በላይ እናገኛለን የሚል ሙሉ እምነት አለ።
በመጽሐፍት የማሰባሰቡ ዘመቻ የተለያዩ አካላት ተሳታፊዎች መሆናቸውን ጠቁመው ሁሉም ዜጋ በዚህ ትውልድ የማነጽ ተግባር በቀናነት ተሳትፎ ማድረግ ይገባዋል ሲሉም ጥሪ አቅርበዋል።
ከመላው ዓለምም ከሀገር ውስጥም በጎ አሁንም እየደገፉን ያሉ መልካም ሰዎች አሉና ከእነሱ ጋር ትስስራችንን አጠናክረን በምሳሌነት በተግባር ማሳየት እንፈልጋለን።
ይህን መጽሐፍ በማሰባሰብ ጊዜ ጓደኞቼ በተለይ አቶ ማቴዎስ መባ የኢትኬር መስራችና ዋና CEO፣ እሳቸውን ሳማክር መጀመሪያ 200 መጽሐፍ አካባቢ የሚገመት ነበረ እሰጥሃለሁ ያሉኝ። ከዚያ initiative ን አዩ በማህበራዊ ሚዲያ፣ ተጨማሪ ወደ 300 ሰጡኝ። አሁን በምታደርጉት ነገር ከጎናችሁ አለሁ፣ በማንኛውም ነገር ላግዛችሁ እችላለሁ። እዚህ አጋጣሚ ሌላውም አካል በሀገር ውስጥም ከሀገር ውጭም ያለው ሰው ሁለት፣ አንድ፣ ሶስት መጽሐፍ ያለውን መስጠት ቢችል በእርግጠኝነት ከ5,000 አይደለም ከ20 30 ሺህ በላይ መጽሐፍ ማሰባሰብ እንችላለን።
የተጀመረው የመጽሐፍ ማሰባሰብ ስራ የትምህርት ቤቱን የመማር ማስተማር ስራ የሚያግዝ፣ ለመምህራኑም አቅም መገንባት ወሳኝ መሆኑን የገለጹት ደግሞ የትምህርት ቤቱ ምክትል ርዕሰ መምህር እንዳሻው ነጋሽ ናቸው።
ጥሩ ነገር ነው እና መምህራኖችን በጣም በጥሩ ሁኔታ የተቀበሉት ነገር ስለሆነ ተጠናክሮ ይቀጥላል የሚል ግምት ነው ያለኝ።
በበጎነት የተጀመሩ ተግባራት በማህበራዊ ሚዲያ ታግዞ አካታች ትምህርትን ገቢራዊ ለማድረግ ማስቻሉን በማውሳት አንባቢ ትውልድ ለመፍጠር እየተደረገ ያለው ጥረት የትምህርቱን ስብራት የሚጠግን መልካም ተግባር መሆኑን የጂንካ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ አቶ ውባለም ገዛኸኝ ገልጸዋል።
የበጎነት ስራ ስንል በጣም ብዙ የበጎነት ስራዎች አሉ። የእኛ ደግሞ እጅግ በጣም ለየት ያለ ነው በጎነት ስራ ትምህርት ላይ ስለሆነ፣ ምክንያቱም ልዩ የሚያደርገው እንደ ሀገር እንደ ኢትዮጵያ የትምህርት ስብራታችን እጅግ በጣም የወደቀበት part ላይ በጎ ተግባርን የሚያግዙ አካላቶች ሲገኙ ትልቅ ደስታን ነው የፈጠረብን።
ይህ በጎ ጅምር ሁሉንም አሳትፎ የሚከወን በመሆኑ ጽሕፈት ቤታቸው የድርሻውን እንደሚወጣ ጠቁመው ለጅምሩ መሳካት ሁሉም ዜጋ የድርሻውን ሊወጣ ይገባል ብለዋል።
እኔ ጂንካ ባልወለድም ኢትዮጵያዊ ነኝ በሚል ስሜት ሀገራዊ ፍቅር አደረበት። ያነበበ ሀገር የሚያንጽ ሰው ማለት እንዲህ አይነት ሰው ነው። ስለዚህ ክቡር አቶ ማቴዎስ መባን ከልብ ነው የምናመሰግነው።
በሀገር ውስጥና በውጭ ሀገራት የሚኖሩ ዜጎችን በማስተባበር ትምህርቱን ወደ ግዙፍ አካታች የትምህርት ማዕከልነት ለማሳደግ ግብ ስለመጣሉም ለመረዳት ተችሏል።